ዛሬ እንግዲህ ያው እንደምታዩት አሁን 12 ተኩል ሆኗል። ትንሽ አርፍደናል፣ ግን ቢሆንም ተነስተናል። እንግዲህ ዛሬ እንግዲህ እንደምታዩት የምንጀምርበት ቀን ነው፣ መስክ የምንወጣበት ቀን ነው። ስለዚህ እቃውን የመቀበያ ሰዓታችን ነው። የምንከራያቸው እቃዎች አሉ እንደነገርኳችሁ፣ እንግዲህ እነሱን ተቀብለን አሁን ቀጥታ ወደ ስራ እንሄዳለን ማለት ነው። ከሙሽሮቹ ጋር ቀጠሯችን 3 ሰዓት ላይ ነው ማለት ነው። ስለዚህ አሁን ቀጥታ በጊዜ ጨራርሰን 3 ሰዓት አናቱ ላይ sharp መገኘት አለብን። ስለዚህ ወደዛ እየሄድን ነው እንግዲህ አሁን እቃዎች ሰብስበን ወደዛ እንሄዳለን። አብራችሁ ነው።
ሰላም ዩቲዩብ፣ እንዴት ናችሁ? እንግዲህ ያው በቲክቶክ ነው አብዛኛውን ጊዜ እንደዚህ እየሰራን ያለ ነው። ዛሬ ግን በዩቲዩብ ተመልሰናል። እንደምትመለከቱት እንግዲህ ዛሬ አጠር ያለ vlog ወደ እናንተ ይዘን መጥተናል። በ vlog ኡ ላይ ግን ማድረግ የሌለባችሁም በመስክ ጊዜ ሙሽሮችም ካሜራማንም ማድረግ የሌለባችሁ ነገሮች ዛሬ እናወራለን። የመጀመሪያው እንግዲህ ካሜራማን ማድረግ የሌለባችሁ ነገር ምንድን ነው? እቃ መጀመሪያ ready ሳታረጉ or ደግሞ የምትፈልጉትን እቃ list out አለማድረግ። አብዛኛው ሰው የሚቸገረው ምንድን ነው? የመስኩ ቀን በጣም ይጣደፋል። እንትንስ እቃ ምንድን ነው ምናምን ብሎ በጣም ብዙ ሲወዛገባ ያለው ሰማለሁ። ስለዚህ መጀመሪያ ማድረግ ያለባችሁ የመስኩ ቀን እንግዲህ ከመድረሱ በፊት ማድረግ ያለባችሁ ነገር list out ማድረግ፣ ካሜራማን የሚያስፈልገውን ነገር ምን ምን በምን ሌንስ ፎቶ መነሳት እንዳለበት፣ ቪዲዮም ከሆነ የቪዲዮ material ኦች ምን ምን እንደሚያስፈልግ መጻፍ ማለት ነው። እንደምትመለከቱት ደግሞ እንግዲህ ገብተን እንግዲህ መጀመሪያ ቁርስ በላን። እዚህ ጋር ደግሞ ቁርስ ግዴታ ነው ማለት ስራ ከመውጣታችሁ በፊት ቁርስ በደንብ አድርጋችሁ እንደምታዩት እንደዚህ ጽድት አድርጋችሁ መብላት አለባችሁ። ምክንያቱም ምሳ ልትዘሉ ትችላላችሁ፣ ምሳ ልታረፍዱ ትችላላችሁና በደንብ መብላት አለባችሁ። በተለይ ሙሽሮች በደንብ ብሉ። እንደምትመለከቱት እንግዲህ እቃ ready ያደረግን፣ ያው ሙሽሮች እስከሚለባብሱ እኛም እቃ እያወጣጣን ready ማድረግ ጀመርን። እንደምትመለከቱት እንግዲህ ለብሰው እስከሚጨርሱ ፎቶ እዚህ ጋር light setup መስራት ጀመርን። ሙሽሮቹ እንግዲህ በ light setup ready አድርጋችሁ ከጠበቃችሁ ቀጥታ እንደመጡ እንደምትመለከቱት መነሳት ይችላሉ ማለት ነው፣ ሰዓት ለመቆጠብ። ከዛ እንደዚህ በአማረ መልኩ ሙሽሮቻችንን ማንሳት ጀመርን።
ያው እየተነሳች ነው እንግዲህ ገብተናል። እንደምታዩት church ውስጥ ነው እያነሳን ያለ ነው። እንግዲህ አድካሚ ነበር። እንደተባባለው 4 ሰዓት ነበር የተባባለው። አሁን ግን 6 ሰዓቱ ነው። እስቲ የምታዩት ነገር ነው።
ሙሽሮች ደግሞ ማድረግ የሌለባችሁ ነገር ሌላው ምንድን ነው? ሰው already የሚረዳችሁን የሚያግዛችሁን ሰው በትክክል አለመምረጥ፣ መምረጥ አለባችሁ በደንብ አድርጋችሁ። ምክንያቱም አብዛኛው ሰው ቶሎ የሚደክመው ሰው አለ። መስክ ላይ እንደ ፀሐይ ላይ ምናምን ረዥም ሰዓት የማይቆይ ምናምን ሊኖር ይችላል። ስለዚህ በደንብ ሊያግዛችሁ የሚችል፣ ወደዚህ ወደዛ ስትንቀሳቀሱ በደንብ አድርጎ treat ሊያደርጋችሁ የሚችል ሰው መምረጥ አለባችሁና ያ ማለት ደግሞ pose የሚነግራችሁ ሰው አይደለም። አብዛኛው ከሙሽሮች ጋር ጥላችን ምንድን ነው? የሚመጣው ሰው pose የሚመርጥ ነው ምናምን። ይሄ ማድረግ የሚችለው photographer ኡ ብቻ ስለሆነ ያንም ታሳቢ አድርጉት።
እንደምታዩት እንግዲህ በጣም የሚያምር ቦታ ነው። ድካም አለ እንደምታዩት፣ ፀሐይም አለ። እንግዲህ መስክ ላይ ለመነሳት የምትፈልጉ እንግዲህ ቀድማችሁ ምግብ መብላት አለባችሁ ሙሽሮች ከሆናችሁ። እንግዲህ ካሜራማኖችም ደግሞ እንደዛው ምግብ መጀመሪያ ብትበሉ፣ ምክንያቱም ምሳም ልትዘሉ ትችላላችሁ። አሁን already ወደ 7 ሰዓት አካባቢ ነው። ስለዚህ እስቲ ተከተሉ፣ እያንዳንዱን ነገር እዩ።
ቅድም ያልኳችሁ ነገር እንግዲህ ተከሰተ ማለት ነው። ስለዚህ የምሳ ሰዓታችሁ በደንብ ገፋ ስለሚል ቀድማችሁ እነዛን ነገር ready ማድረጋችሁ መብላታችሁን ምናምን እንዳትረሱ ማለት ነው። ምክንያቱም በጣም ድካም ስላለው ማለት ነው። Church ላይ እንግዲህ እየተነሳ የነበረው እንግዲህ ውጪ ላይ ነበረ። የውጩን ከጨረስን በኋላ ወደ ውስጥ ገባን። እንደምትመለከቱት እዚህ ጋር የፀሐይ ምልክቱ አብዛኛው ሰው የ sunset ምናምን ነገር ነው የሚመስለው ወይ sunrise ነው የሚመስለው። ግን በዛ ሰዓት ደግሞ ካልደረሳችሁ እንደዚህ ባለ መልኩ መጠቀም ትችላላችሁ። እንግዲህ እኛ በአምራን ነበር እንግዲህ እሱን effect ለማምጣት የሞከርነው። እስቲ output ኡን መጨረሻ ላይ ታያላችሁ። ውስጥ እንግዲህ እንዲህ ባማረ መልኩ እየተነሳ ነበረ። እንደምታዩት ሙሽሮቻችንም እንግዲህ ready ነበሩ። የሚያደክም ነገር አለ ምናምን፣ ግን እኛም ካሜራማን ስትሆኑ በደንብ ማጫወት አለባችሁ፣ treat ማድረግ አለባችሁ፣ እያንዳንዱን ነገር deeply ማውራት አለባችሁና ያው እንደምታዩት እኛም እነሱን እያዝናናን፣ ምክንያቱም እናንተም energy አጣችሁ እነሱም energy አጣችሁ ፎቶ ስለሚበላሽ፣ ካሜራማን ከሆናችሁ እንግዲህ ጀማሪ ካሜራማን በተለይ የእናንተ motive በደንብ ያስፈልጋል ማለት ነው። ማነቃቃት፣ ማበረታታት፣ ፎቶ እንደሚያምር ማሳየት መሀል ላይ ይኖርባችኋል ማለት ነው። ሙሽሮች ሲደክሙ እናንተም መድከም የለባችሁ ማለት ነው። Photographer ኦች እንግዲህ እንደምታዩት በአማረ መልኩ ፎቶቻቸውን እያነሳን፣ አጋጣሚ እኛ client በዚህን ጊዜ ቪዲዮ ስላልነበራቸው የመረጡት ፎቶ ብቻ ስለነበር እንደምትመለከቱት ፎቶ ብቻ እያነሳን ነበረ። በጣም የሚያምር ነው። Output ኡን ታዩታላችሁ። ሌላው ደግሞ ሙሽሮች ማድረግ የሌለባችሁ ነገር ምንድን ነው? ለ photographer ኡ የሚፈልገውን አይነት create እንዲያደርግ ጊዜ አለመስጠት። ያ ማለት photographer እንግዲህ የሚፈልገውን አይነት output ለማግኘት በደንብ ነው እስከሚሄድ እስካለበት ድረስ ይሄዳል እና እኔ እንደዚህ አልሆንም ምናምን ማለት ተገቢ አይደለም ማለት ነው። ምክንያቱም photographer ኡ አሪፍ ፎቶ እስኪያነሳችሁ እስከመረጣችሁ ድረስ እንደሚላችሁ አይነት pose መሆን መቻል አለባችሁ ማለት ነው። ካሜራማን ደግሞ ወይም ደግሞ photographer ስትሆኑ ደግሞ creative መሆን መቻል አለባችሁ። Customer እናንተን ሲመርጥ አንድ ያየባችሁ ነገር ቢኖር ነው ከዛ ሁሉ photographer or ከዛ ሁሉ production እናንተን የመረጠው ማለት ነው። ስለዚህ creative በቻላችሁት መጠን creative መሆን መቻል አለባችሁ። በሄዳችሁበት ሰዓት መብራት ላይኖር ይችላል or something ላይኖር፣ የሆነ የምትፈልጉት ነገር እንዳሰባችሁት ላይሆን ይችላል እና በዛን ጊዜ ደግሞ ወዲያው ወደ እናንተ decision መግባት መቻል አለባችሁ። አብዛኛውን ጊዜ እናንተ እንዳሰባችሁት ስለማይሆን ማለት ነው።
ሌላ አሁን እንግዲህ already ጨርሰናል ማለት ነው። ግን በጣም አድካሚ ነው። የመስክ ስራ በጣም ነው የሚያደክመው። ግን ምንድነው መዘጋጀት ያለባችሁ እንዳልኳችሁ እቃ ማሟላት በደንብ ማሟላት አለባችሁ። መስክ ላይ ስትወጡ የሚያስፈልጋችሁን እቃ list አውጥታችሁ በደንብ ማሟላት አለባችሁ። እና እንግዲህ already ጨርሰናል። አሁን አሪፍ ሄዷል። ታዩታላችሁ እስቲ ፎቶ። እና ጀማሪ ካሜራማኖች ካላችሁ እንግዲህ እዚህ ጋር በጣም ያሰለቻል፣ ያደክማል ምናምን፣ ግን እንትን እንዳትሉ፣ ተስፋ እንዳትቆርጡ። በመጀመሪያ በሁለት ምናምን መስክ ወጥታችሁ ምናምን ድካሙን አይታችሁት የካሜራ ስራ አይሆንም ምናምን ከዋጋው ጋር አነጻጽራችሁት እንዳትሉ እና አሪፍ ነው። ስለዚህ ይመቻችሁ። በቃ ዕቃ እንሰብስብ።
እንደምትመለከቱት እንግዲህ ጨርሰን ወጣን። እዚህ ጋር tip መስጠት የምፈልገው ለካሜራማንም ቢሆን ለሙሽራ እቃ በደንብ ይዛችሁ የወጣችሁትን ይዛችሁ እንደተመለሳችሁ በደንብ check ማድረግ። በተለይ cameramans lens ልትረሱ ትችላላችሁ፣ የ lens cap ልትረሱ ትችላላችሁ እና check አድርጎ እሱን።
ያው እንግዲህ እዚህ ጨርሰን እቃ እየሰበሰብን ነው። Photographer ኣችን ራስን አስተዋውቃችሁ።
አቤል ይባላል።
አቤል ይባላል። እዚህ ጨርሰን አሁን ቀጣይ አንድ ቦታ ይቀረናል። ወደዛ እየሄድን ነው። አብራችሁ ነው ተከታተሉ።
እንደምትመለከቱት እንግዲህ የመጀመሪያውን ቀረጻ በተሳካ ሁኔታ ጨርሰን ወደ ሁለተኛው location እየሄድን ነው። እዚህ ጋር ደግሞ ሙሽሮች በደንብ ማወቅ ያለባችሁ ነገር ምንድን ነው? የእያንዳንዱ ቦታዎች የምትሄዱበት location ኦች መግቢያ ያስከፍላል ማለት ነው። ስለዚህ በደንብ መረጃ ይኑራችሁ። እያንዳንዱ መሄድ የምትፈልጉበት ቦታ እዚህ ጋር ካሜራማኖችን መጀመሪያ deal ስታደርጉ ለእያንዳንዱ location ምን ያህል እንደሚያስከፍል መጠየቅና መነጋገር አለባችሁ ማለት ነው። እኛ ሁለተኛ የሄድነው እንግዲህ ጉለሌ የእጽዋት ማዕከል ነው። እንደምትመለከቱት ውስጡን ታዩታላችሁ። በጣም የሚያምር ቦታ ነው። በደንብ ጊዜ ፎቶ አንስተናል። ሌላው ደግሞ ምንድነው? ፀሐይ ስለሚሆን በደንብ እሱንም መዘጋጀት አለባችሁ። በፀሐይ ቆማችሁ already ትነሳላችሁ። ስለዚህ ለእሱም ready መሆናችሁ እንዳትረሱ፣ ውሃ በደንብ መያዛችሁን እርግጠኛ ሁኑ። እንደምትመለከቱት እዛ ከመግባታችን በፊት already 9 ሰዓት ምናምን ሆኗል። ምሳ እንግዲህ እንደምትመለከቱት እዚህ ጋር ፏፏ እያደረግን ነው። ይኸው እንደምታዩት እጽዋት ማዕከሉ እንግዲህ በጣም ነው የሚያምረው። ሙሉ ጫካ ነው፣ green ነው። እዚህ ጋር ወደ ጉለሌ እጽዋት ማዕከል ስትሄዱ suggest ማድረጋችሁ ስካውት በር ላይ ያሉ ከነሱ ጋር ብትሄዱ አሪፍ ነው ለ safety፣ ምክንያቱም ጫካ ስለሆነ safety ያችሁ በተጠበቀ መልኩ እንድትንቀሳቀሱ እቃ ስለምትይዙ እንደዛ ብታደርጉ አሪፍ ነው እላለሁ። እንግዲህ
እንደምታዩት እንግዲህ አሁን ያለነው
ድጋሜ እንግዲህ ተገናኝተናል። አሁን ያለነው እንግዲህ ካቦራ ይባላል። ሳንሱሲ ውስጥ ያለ ቦታ ነው። በጣም የሚገርም view ያለበት ቦታ ነው። ያው እንግዲህ እንደምትመለከቱት ዩቲዩብ ይሄን ይመስላል። Sunset ቷ ከኋላ ደስ ትላለች። በጣም ነው የሚያስፈራው ማለት ነው። ገደል ነው ቦታው።
እዚህ እንግዲህ ሙሽሮቹን ልናነሳቸው ይዘናቸው መጥተናል። ቆንጆ ፎቶ እናነሳለን ብለን ተስፋ እናደርጋለን። እስከ መጨረሻው ይህን ቪዲዮ ተከታተሉት። ይመቻችሁ።
የጉለሌ እጽዋት ማዕከል ከሄዳችሁ ይህን ቦታ check ማድረጋችሁ እንዳትረሱ። በጣም ነው የሚያምረው። Sunset ቷ ስትወጣ ያለው part በጣም ነው የሚያምረውና ታዩታላችሁ። እዚህ ቪዲዮ ላይ ያሳያችኋለሁ። ይኸው እዚህ ጋር እንደምትመለከቱት ይሄ part በጣም ነው የሚያምረውና check ማድረጋችሁ እንዳትረሱ። እዚህ ቦታ ላይ ስትሄዱ ንፋስም ያስቸግራችኋል። እቃችሁን በደንብ ያዙ። Cameraman spot ስትዘረጉ እዚህ ጋር soft box ስላለ ንፋሱ ይዞት እንዳይሄድ በደንብ አድርጋችሁ መጠንቀቅ አለባችሁ ማለት ነው። እንደምትመለከቱት እንግዲህ በጣም የሚያምር ጊዜ ነው እያሳለፍን የነበረው። እንግዲህ ጀማሪ ለሆናችሁ photographer ኦች or እንደዚህ ደግሞ ሙሽሮች ለመጀመሪያ ጊዜ ስትሄዱ እነዚህ tip ኦችን እንግዲህ ይዛችሁ ብትሄዱ በደንብ ትምህርት ይሆናችኋል። ሌላው ደግሞ የመጨረሻ ለሙሽሮች tip የምሰጠው ምንድን ነው፣ ከ heel ጫማ ስታረጉ ሌላ ተጨማሪ flat የሆነ ጫማ ይዛችሁ መሄዳችሁን እንዳትረሱ። ምክንያቱም ከቦታ ወደ ቦታ ስትንቀሳቀሱ በደንብ ነው የሚጠቅማችሁ። በ heel መራመድ ስለማትችሉ ስለሚደክማችሁ flat የሆነ ጫማ መያዛችሁን እንዳትረሱ ማለት ነው። ይሄን ይመስል ነበር። እንደምታዩት እንግዲህ ሀሳባችሁን comment ላይ ልወቀው። እንደዚህ አይነት ቪዲዮም እንዲሰራላችሁ የምትፈልጉ ከሆነ እስቲ ሀሳባችሁን በደንብ comment ላይ ግለጹልኝ። እስካሁን ስለተከታተላችሁ thank you በጣም።
እንደምታዩት እንግዲህ በጣም መሽቷል። በጣም አይባልም፣ already 2 ሰዓት ምናምን ሆኗል። በጣም ደክሞናል። ድካም አለ፣ ግን ብርታትም እንደዛው አለ እና ይህን ይመስል ነበር እንግዲህ እንዳያችሁት አሪፍ ጊዜ ያሳልፈናል። ከሙሽሮቹ ጋርም ቆንጆ ጊዜ ነበረ። ጨራርሰን አሁን እንግዲህ እንደምትመለከቱት ወደ ቤት እየገባን ነው። እንዳልኳችሁ እንግዲህ ጀማሪ ካሜራማን ከሆናችሁ ቀኑን ሙሉ እንደዚህ እየፈጋችሁ ልትውሉ ትችላላችሁ። ለብር ብላችሁ ከገባችሁ ግን በጣም ተጎጂ ናችሁ። Passion ኑ ከሌላችሁ፣ ይሄ ስራ ላይ ብር ብቻ አስባችሁ ከገባችሁ ድካም ስላለው ድካሙ ቶሎ ያስወጣችኋል ማለት ነው። ስለዚህ ዛሬ መስኩ በእንደዚህ አልቋል። ቀጣይ ደግሞ ሰርጉና መልሱ ይቀረናል። እሱንም እንዴት እንደምንሰራ በቀጣይ ማሳያችሁ ይሆናል። ይህ ቪዲዮ ከተመቻችሁ እንግዲህ like ማድረጋችሁን እንዳትረሱ፣ subscribe ን በዛው የደወል ምልክቷንም ቢሆን ትጠቅማለች፣ ተጫኗት። ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።